የእከሌ ሚስት ብትሆኝ ኖሮ እንደዚህ ትኖሪ ነበር ትባላለች። የታመመ ሰው አጠገብ ያለ ሰው ማለት የዛን ሰው ህመም ወይ ያባብሰዋል ወይ ደግሞ እንዲያገግም ያደርገዋል። ከአስታማሚ ሰው ይድናል ይባላል። የራሷ ማንነት የሰራች ሴት ስትታይ በጣም ታስቀናለች። ሁሉም ሴት እሷ መሆን ይፈልጋል። ማንም ሴት የምትኖረው የራሷን ህይወት ነው። ማንም ሴት ይሁን ወንድ የራሱን ህይወት የራሱን መንገድ የሚኖረው በራሱ አይምሮ ልክ ነው። የሰው ልጅ ጠንቃቃ ሆነ ማለት ክፉ ሆነ ማለት አይደለም። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። ልብሷን በጣም በአግባቡ የምትለብስ፣ ፀጉሯን በሻሽ የምትሸፍን፣ አንገቷን ደፋ አርጋ የምትራመድ፣ ስትናገር እንኳን ድምጿን ከፍ የማታረግ፣ የታዘዘችውን ነገር ስትሰራ እጅግ በጣም በፍቅር የምትሰራ፣ የምትታዘዝ፣ ስራ በዛብኝ ብላ የማታማርር፣ ደግ የምትባል የቤት ሰራተኛ ናት ዛሬ ባለታሪካችን። ይህች ሴት በተቀጠረችበት ቤት ውስጥ ምግብ ታበስላለች፣ ቤት ታጸዳለች፣ ልጅ ትንከባከባለች፣ የታመመ ሰውም ታስታምማለች። ደግ ሴት ናት ብሎ ነው የቀጠሯት። እሷን በመቅጠራቸው ባልና ሚስቱ በጣም ደስተኞች ናቸው። ሚስት ይህችን የቤት ሰራተኛ እንደ እህት እንደ ጓደኛ ቆጥራታለች። ባልም ደግሞ ልቡ ያረፈበት ነገር አለው። እሷ ግን አንገቷን ደፍታ ንጽህናዋን የቤቱን ጠብቃ የታዘዘችውን ነገር በአግባቡ ሰርታ አሰሪዎቿን እጅግ በጣም ያስደሰተች የቤት ሰራተኛ ትባል እንጂ በውስጡ የያዘችው ዓላማ ግን እጅግ በጣም ያስፈራል። እንግዲህ አስባ አቅዳ ሆን ብላ አስተካክላ ልታደርግ ያሰበችው ነገር አለ። እሱም የሚስትየውን ቦታ መተካት ነው። ወይንም ባልየውን ከሚስቱ ጋር አብሮ እንዳይሆን አድርጋ የእሷ ባል ለማድረግ ቆርጣ ተነስታለች። ይህች የቤት ሰራተኛ ዓላማዋን ለማሳካት እያንዳንዷን ደቂቃ እየተጠቀመች ነው። ነገር ግን በዚህ በኩል ደግሞ ምንም ያልገባት ቤቷን ብቻ ሳይሆን ልቧንም ከፍታ ቤቷ ያስገባቻት ሚስት ደግሞ ምንም የምታውቀውና የጠረጠረችው ነገር የለም። የቤት ሰራተኛ ሚስትን ለመተካት የምታደርገው ሂደት ላይ ሚስት ደግሞ ምንም ሳትጠራጠር በእምነት እየኖረች የተከዳችበትን ሕይወት በዛሬ ስለ ሕይወት ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ነፃነት የዛሬ ባለ ታሪካችን የ5 ዓመት ልጅ አላት። በጣም የምትወደው የትዳር አጋርም አላት። ከባሏ ጋር ተባብረው ተጋግዘው ህይወትን ሲመሩ እንደ ማንኛውም የሀገራችን የማህበረሰባችን ነዋሪ በፍቅርና በመተጋገዝ በመተሳሰብ ነው። ታዲያ ሁለቱ ጥንዶች በቤተሰብም በጎረቤትም በጓደኛም ፍቅራቸው የተመሰገነ ሲሆን ነፃነትን ብዙ ሰዎች ለሴቶች ምሳሌ መሆን የምትችል ሴት ናት ብለው ይገልጿታል። ይህች ሴት በድንገት ህመም ገጠማት። ህመም ገጠማት ሲባል ደግሞ መጀመሪያ ሲጀምራት እንደ ቀላል ነበር። እያደር ግን ብዙ ክትትል የሚፈልግ፣ ጊዜ የሚወስድ፣ አስታማሚ የሚያስፈልገው ህመም መሆኑን ተረዳች። ነፃነት ስራ ትሰራ ነበር፣ ልጇን ትንከባከብ ነበር። ነገር ግን ቤት ውስጥ ረዳት ወይንም የቤት ሰራተኛ ተመላላሽ እንጂ ቅዳሜና እሑድ የሚመጣ አብሮ የሚኖር ኖሮ አያውቅም ነበር። ባሏና ዘመዶቿ ለወራት አስታመሟት በየተራ። እናቷ፣ እናቱ፣ አክስቶቿ፣ የአክስቶቿ ልጆች፣ የእሱም ዘመዶች፣ የእሷም ዘመዶች እየተባበሩ ለወራት አስታመሟት። ከዛ በኋላ ግን ኑሮ አይደል ሁሉም ሰው ወደየቤቱ ሲገባ ነፃነት ባሏ ሆነ የሚያስታመማት። የግዴታ ረዳት መምጣት መቻል አለበት። ረዳት መምጣት አለበት ሲባል ደግሞ ቤት ውስጥ የቤት ሰራተኛ ማለት ነው። በዘመድ በኩል ተደርጎ ይህች ግለሰብ ወደ ቤታቸው መጣች። ይህች ግለሰብ እንግዲህ ወደ ቤታቸው ስትመጣ ሁሉም ሰው ተደሰተ። በተለይ ባልየው፣ ለምን የሚያግዘው ሰው አገኘ።
ግለሰቧ ቀለሟ ትባላለች። ቀለሟ ወደዚህ ቤተሰብ ስትመጣ በጣም በትህትና ነው የመጣችው። ድምጿ ማይሰማ፣ የታዘዘችውን ነገር በአግባቡ የምትሰራ፣ ቤተሰቡን በአንዴ የወደደች፣ በአንዴ የተግባባች፣ በአንዴ ሁሉን ሰው ያስደሰተች ሴት ነች። ልብ አላት ይላል ባልየው። ልብ አላት ማለት ታስተውላለች ማለቱ ነው። ባል ከዚህ ቀደም እንግዲህ ሚስቱን በጣም ነው የሚያስታምመው ስንል፣ አሁን ግን እረፍት ሰጠችው ቀለሟ። መድኃኒቷን በሰዓት ትሰጣታለች። እየደጋገመች ምግብ እየቀያየረች አይነቱን ታበላታለች። ሚስት እንግዲህ ከቀን ቀን እየባሰባት ነው የመጣው። ስለዚህ ረዘም ያለ ጊዜ ያስፈልጋታል ለማገገም። ወራት አይደሉም ዓመታት ሊወስዱ ይችላሉ። ቀላል አይደለም የታመመችው ነገር። ግን ህመሟ ዛሬ ደህና ነች፣ ነገ ትታመማለች፣ ዛሬ ደህና ነች፣ ነገ ደግሞ እንደገና ይብስባታል። እንደዛ እያሉ በጣም ብዙ ወራቶች ቢሄዱም አሁን ግን ቀለሟ ከመጣች በኋላ ለባልየው የተስተካከለለት ትልቅ ነገር አለ። ቢያንስ እሱ ስራ ሄዶ ሚስቱ ምን ሆነች ብሎ አያስብም፣ ዘመድም አያስቸግርም። በ confidence እየወጣ እየገባ ይመጣል። ቀለሟ በደላላ አይደለም የመጣችው። ስለዚህ በእኛ ማህበረሰብ ደግሞ በዘመድ የመጣ ረዳት ወይም የቤት ሰራተኛ ሰው ውስጡ እርፍ እንዲል ያደርጋል የሚል አስተሳሰብ አለን። በዘመድ ስለመጣች በጣም ተደስቷል። ከዚህ በኋላ አባት ስራ ይሄዳል፣ ልጅ ትምህርት ቤት ይሄዳል። ቀለሟ ደግሞ ነፃነትን ተንከባከባታለች። ገላዋን ሁሉ ሳይቀር ታጥባታለች። በዚህ ሁኔታ ህይወት ቀጠለ። ተረጋጉ። በቃ ቤቱ አሁን ሰላማዊ ሆነ። የሚያስጨንቃቸው ነገር ምንድን ነው? የሚስት ህመም ቶሎ እንድታገግም ባል መመኘት፣ ዘመድ ቤተሰብ መመኘት ነው። እያደር ግን ቀለሟ ላይ ሚስት አንድ ነገር ማየት ጀመረች። መጀመሪያ ከሚስትየው መሳቢያ ትከፍትና የሚስትየውን ሻሽ አውጥታ ማድረግ ጀመረች። ሚስት አይታ መናገር አፈረች። እንግዲህ ሚስት ከትላንት ዛሬ እየተሻላት እንዲመጣ ነው የምንጠብቀው። ግን ቀኖች እየሄዱ በመጡ ቁጥር ቀለሟ ከመጣች በኋላ ባልየውና ያገዘችው እንጂ ሚስትየዋ ግን አልተሻላት። እንደውም እየባሰባት ነው የመጣው። ጉልበትና አቅም እያጣች መጣች። ይህች ሚስት ሻሿን የቤት ሰራተኛዋ ከመሳቢያ ውስጥ አውጥታ ስታረገው ዝም አለች። ሹራቦቿን ስትለብሳቸው እያየች ጸጥ አለች። ባልየው አላስተዋለው፣ ልብ አላለም። መጀመሪያ የጀመረችው ከዚህ ነበር። የሚስትን ልብስ እየሄደች ከቁም ሳጥኗ ታወጣለች። ሚስት በፊት ትራመድ ነበር፣ መታጠቢያ ቤት ራሷ ትገባ ነበር። አሁን ግን እየተያዘች ነው የምትሄደው። መራመድ እንኳን አቅቷታል። በዚህ ሁኔታ ቀኖች እየገፉ ሲሄዱ ይሄ ቤተሰብ እንግዲህ የተቸገረበት ነገር ላይ ነው focus ያደረገው ወይንም ደግሞ ትኩረት ያደረጉት እንጂ በፍጹም ቀለሟን የሚያያት ሰው የለም። ግን ጎረቤቶች ይመጣሉ። ሰላም ሊሏቸው ሲመጡ ሚስትየዋን ይቺ ልጅ ያንቺን ዕቃ የምትጠቀመው እየሰጠሻት ነው ወይንስ ዝም ብላ ነው እያነሳች የምታደርገው ይሏታል። ሚስት ፈገግ ብላ ጸጥ ትላለች። ለራሷ እየደከማት ነው፣ እያመማት ነው፣ ፈርታለች። እሷ እንኳን ስለ ልብስና ስለ ሌላ ነገር ልትናገር የጤናዋ ነገር በጣም አስጨንቋታል። እሷ በምትፈልገው መጠን ልጇንም እንኳን መንከባከብ አልቻለችም። ባል ደግሞ ምንም ያስተዋለው ነገር የለም። ግን ቀለሟ እያደረገች ያለችው ነገር አለ። ምንድን ነው? ይህንን ቤተሰብ እሷ በምትፈልገው መጠን እየከፋፈለችው ያለችበት ሁኔታ አለ። እንዴት ያለን እንደሆነ ለምሳሌ ልጁ ከእናቱ ጋር ምንም የሚያሳልፈው ጊዜ የለም። ከትምህርት ቤት ሄዳ ታመጣዋለች፣ ትምህርት ቤት እሷ ታደርሰዋለች። የ5 ዓመት ልጅ ነው። ምክንያቱም ሰፈራቸው ነው የሚማረው። ራሷ ትወስደዋለች፣ ራሷ ታመጣዋለች። ራሷ እንደ ወላጅ ገብታ ከቤተሰብ ጋር ከአስተማሪ ጋር ትነጋገራለች። ልጁ እሷን እየወደዳት እየቀረባት በጣም ከእሷ ጋር ያለው ነገር እየጠነከረ መጣ። እናቱ ታማለች። እናቱ ጋር ብዙም አይሄድም። በግድ ነው ሰላም በላት የሚባለው። በፊት ግን ቅርብ ነበረ። አባቱ እቤት ሳይመጣ ተጣጥቦ የሚተኛ ልጅ ሆነ። የቤት ስራውን ሰርቶ የሚተኛ ልጅ ሆነ። ከአባቱ ጋር ክፍተት ፈጠረ። አሁን ይሄ ልጁ ነው አይደል? እሺ ባልየውስ? ባልየው ከስራ ሲመጣ ተኝታለች፣ አትቀስቅሳት ትለዋለች።
መድኃኒት በሚሰጥበት ሰዓት ሰጥቻታለሁ ተወው ትለዋለች። ያምናታል። ባል የሚስቱን መድኃኒት ሄዶ ሲከፍት የሚያገኘው ቁጥር ትክክል ነው። ምክንያቱም ቀለሟ መድኃኒት ሰጠችም አልሰጠችም በሰዓቱ መውሰድ ያለባትን መድኃኒት አውጥታ ትጥላለች እንጂ ለሚስት በሰዓቱ አትሰጣትም። ግን ወስዳለች ትለዋለች። አሁን እዚህ ቤት ውስጥ ያሉ ሰዎች በጠቅላላ አያውቁም፣ ግን ሁሉም በየጥጉ ተከፋፍለዋል። አንድ የነበረው ቤተሰብ ቀለሟ መታ በወራት ውስጥ ሁሉ ሰው ተለያይቷል። አብሮ አይበሉም፣ አብሮ አያስጠኑም። ልጅ ምንም በቃ ቤተሰቡ ቅዳሜ ነው፣ እሁድ ነው፣ ሰኞ ነው፣ ማክሰኞ ምንም ሳያውቁት ብትንትንትን አድርጋቸዋለች። የዚህ ቤት መሰረቱ የዚህ ቤት የነበረው ፍቅር ሁሉ ነገር ተናጋና ማን ሆነች? አንድ ያለችው ጉልበት ያላት ሰው ቀለሟ ሆነች። እንዴት? ሚስት ከቀን ቀን ጤናዋ ወደ ታች እያሽቆለቆለ ነው። ሚስት ባላሰበችው መንገድ እየታመመች እየባሰባት እየሄደች ነው። ምንም ነገር መናገር ራሱ እስከሚያቀታት ድረስ አቅም እያጣች ሄዳለች። ባል ደግሞ የገባው ነገር የለም። ልጁ ደግሞ ሕፃን ልጅ ነው። የታመመች ሚስቱን በማስታመም ከዛ በተጨማሪ ደግሞ በስራ ልጅ በማሳደግ ተወጥሮ የነበረ ባል የሚያግዘው ሰው ቀለሟ ብሎ የቤት ሰራተኛ ካመጣ በኋላ ይህ ግለሰብ እንግዲህ በጣም ቤት ውስጥ በጣም ብዙ ኃላፊነት ወስዶ የሚሰራ ወንድ ነበረ። አስቤዛ ሳይቀር እሱ የሚገዛ ነበር። ቀለሟ ግን በጣም ተንኮለኛ ሴት ናት። ምንድን ነው ያደረገችው? አስቤዛውን ቀስ አርጋ ከእጁ እንዲወጣ አደረገች። ለምሳሌ ዛሬ እኮ የገዛኸው ቡና እንደዚህ ነው፣ ዛሬ የገዛኸው ቲማቲም እንደዚህ ነው፣ በዚህ ጊዜ ያመጣኸው ይሄ አይሆንም እያለች የገዛውን ነገር ተታለሃል፣ ዋጋ ጨምረውብሃል፣ ተበላሽቷል እያለች እሷ ብቻ ያንን ነገር እንድታደርግ አደረገችና አስቤዛ ገዢም አሁን እዚህ ቤት ውስጥ ቀለሟ ነች። ባል እንግዲህ ምንም አልተጠራጠረም። በአንዱ ቅዳሜ ቀን ግን ባል የገጠመውን ነገር ማለፍ አልቻለም። እስከ ዛሬ ድረስ ምንም አልተጠራጠረም ነበር። እስከዚችኛዋ ቀን ድረስ ባልየው ምንም የገባው ነገር የለም። ከዚህ በኋላ ያለው ነገር ነው እንግዲህ ባልየው አሃ ብሎ እስከሚያስተውል ድረስ እስከሚገርመው ድረስ ሁሉ ነገር የተቀያየረው እንዴት ያለን እንደሆነ በዛች ቅዳሜ ቀን ጠዋት ልጁ ትንሹ ልጅ ተኝቶ ነበር። ሚስት መኝታ ቤት ተኝታለች። ባል ቁርስ ቀርቦለት፣ ምክንያቱም ግማሽ ቀን እስከ 6 ሰዓት ስለሚሰራ ቁርስ ቀርቦለት ሊበላ ተቀመጠ። ልክ ቁርሱን እየበላ እያለ ቀለሟ መጥታ ፊት ለፊቱ ተቀመጠችና መብላት ጀመረች። አያት፣ ዝም አለ፣ ምንም አላለ፣ መብላት ቀጠለ። ቀለሟ በመሀል ላይ እንግዲህ መታ ለሱ የሚጨመር ነገር ለመጨመር ስትል ትከሻው ላይ እጁን ቁጭ ስታደርግ ደንግጦ እጇን ገፍቶት ዝም አለ። ምግቡን በላና ሲጨርስ ሊወጣ ሲል ቆይ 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 አለችው። ምንድን ነው ሲላት ቡና ልቅዳልህ፣ ቡና ፈልቷል፣ ሳትጠጣ አትወጣም አለችው። እሺ አለ። ቡና ሰጠችው፣ ጠጣ። ከጠጣ በኋላ ግን አንድ ጥያቄ ጠየቀችው። የትዳር አጋሩ የልጁ እናት ታማለች አይደል? እሷ ህይወቷ ቢያልፍ ሌላ ሚስት ታገባለህ? ካገባህስ እንደ ቀለሟ አይነት ወይንም ደግሞ እንደኔ አይነቷን ሴት ብላ ለማግባት ትፈልጋለህ ብላ ጠየቀችው። ባልየው ሁለት ጊዜም አላሰበም፣ አንድ ጊዜም አልመለሰላትም። ያደረገው ነገር እራሷን እስከምትስት ድረስ ደበደባት፣ መታት። በጣም ነው የተጎዳችው። ከዚህ በኋላ ቀለሟ ወደ ሆስፒታል ሄደች። ወደ ሆስፒታል ሄዳ ከዛ በኋላ ደግሞ ባል ለምርመራ ፖሊስ ፊት ቀረበ። ለምን? የሰው ልጅ ደብድቧል። መደብደብ አይችልም ማንም ማንንም አይደል? ተከሶ ፖሊስ ፊት ቁጭ አለ ማለት ነው። ምንም እንኳን ባል ከዚህ በኋላ በሕግ ቁጥጥር ስር ሆኖ ማረሚያ ቤት ቢሄድም ፖሊስ ምርመራውን ጀምሮ ግለሰቡ ለፈጸመው ነገር ተጠያቂ እንዲሆን ምርመራ እየተደረገ ቢሆንም፣ ቀለሟም ሕክምና እየተደረገላት ቢሆንም ለሚስት ግን ትልቅ እድል ነበረ። ሚስት አሁን እንደ ልቧ የምትታከምበት ጊዜ፣ እንደ ልቧ እንክብካቤ የምታገኝበት ጊዜ አገኘች። ምክንያቱም ቀለሟ ከመምጣቷ በፊትና ቀለሟ ከመጣች በኋላ የዚህ ቤተሰብ ህይወት የተለያየ ነው ስንል የሚስት በተለይ በጣም ልዩነት አለው። እንግዲህ ቀለሟ ከመምጣቷ በፊት ምንድን ነበር የነበረው ወይንም ይሄ ቤተሰብ ምን አይነት ነበር ያለውን የሚለውን ነገር ለሁለት ከፍለን ብንመለከተው፣ ከመምጣቷ በፊት እንግዲህ ሚስት ራሷን ችላ ትራመዳለች፣ ራሷን ችላ ትታጠባለች፣ ራሷን ችላ ትበላለች፣ ራሷን ችላ ትንቀሳቀሳለች። አሁን ግን ማውራት በደንብ አትችልም። ቀለሟ ከመጣች በኋላ ገላዋን ራሷን መታጠብ አትችልም፣ መራመድ አትችልም፣ መንቀሳቀስ በጣም ያቅታታል። ራሷን ችላ ቁጭ ብላ መብላት አይደለም መደገፍና መቀመጥ እንኳን አትችልም። ይሄ ሁሉ ነገር ይሄ ሁሉ በአንድ የመጣ ልዩነት ነው። ልጃቸው ከዚህ በፊት የነበረበት ህይወትና አሁን ያለበት ህይወት በጣም የተለያየ ነው። ከእናትና ከአባቱ ጋር የሚጫወት ልጅ ነበር። ከእናትና ከአባቱ ጋር ጊዜ የሚያሳልፍ ልጅ ነበር። አሁን ግን እናቱም አባቱም አስተማሪውም ጓደኛውም ሁሉ ነገሩ ኳስ ሳይቀር የምታጫውተው ቀለሟ ሆነች። ሙሉ ለሙሉ ልጁ ተወስዷል። ባል በፊት አስቤዛ የሚገዛ፣ ሚስቱን ለመንከባከብ ጊዜ የነበረው፣ ከስራ ከመጣ በኋላ ሙሉ ሰዓቱን ከሚስቱ ጋር የሚያሳልፍ ነው። አሁን ግን ተኝታለች፣ ደክሟታል፣ እንደዚህ ሆናለች እያለችው እውነትም ደግሞ ሚስትም ስለደከማት ስላቃታት ዝም ትላለች። ባል የተወሰነ ሰዓት ከሚስቱ ጋር ያሳልፋል። በተረፈ ግን ልጁንም አያይም። ቲቪ ሲያይ ነው የሚያመሸው፣ ወይም ውጭ ነው ቆይቶ የሚመጣው። በፊት እዚህ ቤት ጎረቤት በደንብ ይመጣ ነበር። አሁን ግን ተኝታለች፣ እየደከማት ነው፣ አትረብሿት እያለች ጎረቤቱ እየሰለቸው ቀስ በቀስ እየራቀ እየራቀ የመጣበት ሁኔታ ነው ያለው። ቀለሟ በጣም ደፋር ሴት ናት። የባልም ይሁን የሚስት ዘመዶች ሲመጡ እያስቀየመቻቸው አንዳንድ እያለች እንዳይመጡ አድርጋቸዋለች። በአጠቃላይ ይሄ ቤት በፊት የባል የሚስቴ ልጅ ነበር። አሁን ግን ሙሉ ለሙሉ የቀለሟ ሆኗል። የቤተሰቡ መሪ እሷ ሆናለች። በመጣች አንድ ዓመት እንኳን ሳይሞላት ይህንን ቤተሰብ በዚህ ሁኔታ የተቆጣጠረችው ቀለሟ ግን ማንም ያሰበችውን ተንኮል ያወቀ የለም። ከዚህ በኋላ ሚስት ሕክምና አግኝታ እያገገመች ስትመጣ ግን ፖሊስ ለምንድን ነው ይሄ ነገር የተፈጠረው? ምንድን ነው ያደረገችው ነገር ተብሎ እውነተኛው ነገር ሲጣራ ቀለሟ ለሚስት መድኃኒቷን በሰዓቱ አትሰጣትም ነበረ። ወይንም በቀን ሶስቴ ልትወስድ የሚገባትን መድኃኒት በቀን ሁለት ጊዜ አንዳንዴም አንድ ጊዜ ብቻ እንደምትሰጣት ተጠረጠረ። ለምን ሲባል ደግሞ ለባልየው የተናገረችው ነገር ግልጽ ነው። ከዚህ በኋላ ግን ቀለሟ ያደረገችው ደግሞ ሌላው ትልቁ ነገር የቤተሰቡን ሕይወት መቆጣጠር ብቻ ሳይሆን በጣም ደፋር ነች። ሚስት ወደ ራሷ ተመለሰች፣ ወደ ቀልቧ ተመለሰች እና ስልኬን ትነካካ ነበረ፣ የባንክ ቤት password ኤን ትጠይቀኝ ነበር አለች። ሌላስ ምን ታደርጋለች ሲባል ከሚስት ስልክ ወደ ቀለሟ ወደ ራሷ ባንክ account ብር ዝም ብላ ትልክ ነበረ። ከ280 ሺህ ብር በላይ ቀለሟ ከአሰሪዋ ስልክ ላይ ወደ ራሷ account transfer አድርጋለች። በስልክ በ mobile banking ድፍረቷ ይሄን ያክል ነው። ቀለሟ ሌላስ የአሰሪዋ safe ቤት ውስጥ የሚቆለፍ የምናስቀምጠው ካዝና አለ አይደል? እሱን ከፍታ ከዛ ውስጥ በጣም ብዙ ወርቅ አውጥታ ከሌላ ዋጋ ካላቸው ነገሮች ጋር አድርጋ አክስቷ ቤት አስቀምጡልኝ ብላ ሰጥታ ነበር። ፖሊስ አክስቷ ቤት ያስቀመጠችውንም አገኘ፣ ወደ ራሷ account ያስተላለፈችውንም ብር አገኘ። ቀለሟ አሰሪዋ ታማለች፣ እሷ ግን ያላትን ነገር እየዘረፈቻት ነበር። ይሄ ከታወቀ በኋላ እንግዲህ ከሐኪም ቤት አገግማ ስትወጣ ቀጥታ ክስ ተመሰረተባት ማለት ነው። ቀለሟ እንግዲህ ለተከሰሰችበት ክስ ጥፋተኛ ተብላ ተገቢውን ፍርድ ብታገኝም ወይንም ወደ ማረሚያ ቤት ብትሄድም ባልም በራሱ በኩል ለፈጸመው ወንጀል ወይንም ደግሞ ቀለሟን በመደብደቡ ተከሶ ተፈርዶበት የእስር ጊዜውን ጨርሶ ከወጣ በኋላ ነው በጣም ብዙ እዚህ ቤተሰብ ውስጥ ሚስጥር መነጋገር የተጀመረው። ጎረቤቶች መምጣት ጀመሩ። ጎረቤቶች መምጣት መቅረብ ሲጀምሩ ምንድን ነው የሚናገሩት ነገር? በፍጹም እናትየውን ወይንም ሚስትየውን ነፃነትን ከአንድ ወር በላይ አትኖርም ትለን ነበር አለ። ከአንድ ወር በኋላ እኮ እንደዚህ ትሞታለች፣ ከአንድ ወር በኋላ እኮ አትኖርም፣ በድፍረት ነው የምትናገረው። ከአንድ ወር በኋላ እኮ አታገኟትም፣ ደክሟታል ትለን ነበር አሉ። ሌላስ ህፃኑ እኮ እናትየውን አይደለም የሚወደው፣ ከእናትየው የበለጠ እኔን ነው የሚወደው ትላለች። ከእናትየው የበለጠ እንግዲህ ነፃነትን ሳይሆን እሷን ቀለሟን እንደሚወድ አድርጋ ትገልጽ ነበር ብለው ተናገሩ። ሁሉ ነገር ከተስተካከለ በኋላ ነው ጎረቤቶች መጥተው የሚናገሩት። ሌላስ ምን ትላቸው ነበረ? እዚህ ቤት ውስጥ ከዚህ በኋላ ባልየው እሷ ከሞተች ከሌላ ሰው ጋር ሳይሆን ከራሷ ከቀለሟ ጋር ብቻ መኖር እንደሚችል ለጎረቤት ሰራተኞች ትናገር ነበር። እሷ እንደሆነች የምትቀጥለው ሚስቱ ታስረዳቸው ነበር። በጣም የሚያሳዝነው ነገር ግን ምንም ስለምትናገረውና ስለምታስበው ነገር ግድ የሌለው ባል በተረጋጋ ሰዓት፣ ከማረሚያ ቤት በወጣ ሰዓት፣ ሁሉ ነገር በተስተካከለ ሰዓት እሱም ለሚስቱና ለሰዎች የሚናገረው ነገር ነበር። እጅግ በጣም ትፈታተነው እንደነበረ ይናገራል። የማይሆን ልብስ ለብሳ መታ ብዙ ነገር ታረግ እንደነበረ ግን የዛን ጊዜ ተኮሳትሮ እንዳለፈው እንጂ ለዚህ ይደርሳል ብሎ እንዳላሰበ ባልም በራሱ በኩል ይናገራል። ሌላስ ምንድን ነበረ በጣም የሚገርማቸው ነገር? ሚስት ካገገመች በኋላ ከተሻላት በኋላ የምትገልጸው ነገር ነው። ሚስት እንግዲህ ወደ ቀልቧ ተመልሳ ህመሟ ተሽሏት መራመድ ችላ መቀመጥ ችላ እራሷ ችላ እየበላች እራሷ ችላ ገላዋን እየታጠበች ከልጇና ከባሏ ጋር ሰላማዊ ህይወቷን መኖር ስትጀምር እሷም ደግሞ የራሷን ትናገር ነበር። በጣም ያስገርመውና ባልየውን ደግሞ ያሳዘነው ነገር አለ። ምንድን ነው? ህፃኑን ልጅ አባቱ እንደሚመታው፣ መቶ አይመታውም እኮ ጭራሽ የሚገናኙበት ሰዓትን በጣም ትንሽ ነው። እንደማይንከባከበው ቀለሟ ለሚስት ትነግራታለች። እንደዛ ታማ እንደዛ ራሷን እየሳተች እያየቻት እንደዛ እየተሰቃየች እያየቻት ግን የምትነግራት ነገር ነበረ። ምንድን ነው? እኔ ባልኖር ኖሮ ልጅሽ እንዲህ ይሆን ነበር ነው። አባቱ አይንከባከበውም፣ አባቱ ይመታዋል፣ አባቱ ያስለቅሰዋል፣ ይሄ ልጅ ግን የእሱ ልጅ ነው እያለች ትነግራት ነበር። ቀለሟ ይሄንን ሁሉ ነገር የምታደርገው እንግዲህ ሚስት ያለሷ መኖር እንዳትችል አርጋ አእምሯ ላይ ለመሳል ነበር። በጣም ክፋት ያለባት ሴት ናት። ሌላስ ምን ነበር የምታደርገው? የድሮ ፎቶዬን ታየው ነበር አለች ቁጭ ብላ የድሮ የእናት የባልና የሚስቱን ፎቶ እያየች ግን እኮ ማሚ ብዙ አታምሪም ነበር ድሮም ትላታለች። ሚስት ግን ስለታመመች ዝም ነበር የምትላት። ትዕግስት አርጋ አሳለፈች ሁሉን ነገር። ግን በስተመጨረሻ ነፃነት የሚመጣበት ቀን የመጣው ለራሷ ለነፃነት ባሏ ስለተማታ ነበር። ቀለሟ የዛን ቀን ባትደበደብ ኖሮ ይሄ ሁሉ ነገር ወዴት ይሄድ ነበር? ሁላችንም መገመት እንችላለን። ምንም እንኳን የሚገባት ቦታ ብትሆንም በስርቆት ወንጀል ተከሳ ጥፋተኛ ተብላ፣ ምክንያቱም እጅ ከፍንጅ ነው የተያዘችው፣ ፊት ለፊት ነው የተገኘው የሰረቀችው ነገር አይደል? ጥፋተኛ ተብላ ብትቀመጥም በዚህ ቤተሰብ ውስጥ ግን ስለካደቻቸው የደረሰባቸው ጉዳት በጣም ከፍተኛ ነው። በተለይ ሕፃኑ ልጅ በጣም ይወዳታል፣ በጣም ቀርበዋለች፣ በጣም ፍቅር አሳይተዋለች። ከእናትና ከአባቱ የበለጠ እሷን ይፈልጋል። ሕፃኑ ልጅ ቀላል ጊዜ አይደለም እያሳለፈ ያለው። ቀለሟ በማረሚያ ቤት፣ ባልና ሚስት ደግሞ በቤታቸው normal ህይወታቸውን እየመሩ የዚህ ቤተሰብ ታሪክ መጥፋት ከነበረበት ወይንም ደግሞ ሊበላሽ ከነበረበት ፈጣሪ ረድቷቸው ወደ ትክክለኛው መስመር ሄደው ዛሬም በሰላም ኑሯቸውን ቀጠሉ ማለት ነው። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባለ ታሪኮቻችን ያሳዝናሉ። እንግዲህ ማንም ሰው ፈተና ይገጥመዋል። እነሱ የገጠማቸው ፈተና ደግሞ የሚስት መታመም ነው። ነፃነት ታማለች። ነፃነት በህመም ባልጠበቁት ጊዜ ጀምሮ ተጎድታለች። ህመሙ ደግሞ ረጅም ጊዜ ነው የወሰደው። ይህንን ክፍተት ነው እንግዲህ የቤት ሰራተኛዋ የተጠቀመችበት። የቤት ሰራተኛዋ የተጠቀመችበት ነገር የእነሱን ደግነት፣ የእነሱን አማኝነት፣ ሰው ማመን ውስጣቸው የሰው የማመን ነገር ስላላቸው ብዙ ብዙ ነገር ልንል እንችላለን። በርካታ ሰዎች በተለይ በህመም ላይ ሆነው ቤት ውስጥ ሆነው በአስታማሚያቸው በጣም ብዙ ነገር ይደርስባቸዋል። በተለይ እድሜያቸው ከፍ እያለ ሲሄድ በህመምና በአስታማሚያቸው ምክንያት የሚሰቃዩ ሰዎች ቁጥር እጅግ በጣም ብዙ ነው። ታዲያ ልብ ማለት ያለብን አንድ ነገር አለ። በተለይ በተለይ እድሜያቸው ገፍቶ አንዳንዴ እድሜያቸውም ሳይገፋ በተለያየ አይነት መንገድ ቤት ውስጥ ታመው አልጋ የያዙ ወገኖቻችን፣ እህት ወንድሞቻችን፣ አባት እናቶቻችን፣ አያት፣ የተለያዩ ሰዎች አሉ። እነዚህ ሰዎች በቃ ህመሙ ጎድቷቸዋል አይደል? እኛ ልንረዳቸው ስንፈልግ፣ እኛ ልናግዛቸው ስንፈልግ ደግሞ ከምንም በላይ ልናግዛቸውና ልንረዳቸው ልናስታመማቸው የምንችለው አጠገባቸው ያለ ሰው የአስታማሚያቸው ማንነት ወሳኝ ነው። ልብ ማለት ያለብን ነገር አለ። የታመመውም ሰው ይሁን የሚረዳውም ሰው ይሁን የሚያስታምመውም ሰው ማንም ይሁን እዚህ ውስጥ ያለው ሁሉም ሰው መረዳት ያለበት ነገር ግን የታመመ ሰው አጠገብ ያለ ሰው ማለት የዛን ሰው ህመም ወይ ያባብሰዋል ወይ ደግሞ እንዲያገግም ያደርገዋል። ምህረት የፈጣሪ ነው። አዎ የሚምር ከህመም የሚምር ፈጣሪ ነው። ሐኪም የተቻለውን ያክል አድርጎ ያግዘናል። ትልቁ ነገር ግን ያለው ማን ጋ ነው? አስታማሚ ጋ ነው። አባባል አለ አይደል? ከአስታማሚ ሰው ይድናል ይባላል። ሰው አጠገብ ያለ አስታማሚ ምን አይነት ነው? አንዳንድ ሰው ማስታመም ካልቻለ እየተሳደበ የታመመውን ሰው እያመናጨቀ በቃ ታሟል እኮ already ያ ሰው ያሳዝናል፣ ተጎድቷል አይደል? ጉዳት ላይ ያለውን ሰው እንደ መደገፍ በ emotion ኑን ስሜቱን የሚጎዳ ሰው አለ።
መድኃኒት በስነስርዓት ባለመስጠት የሚጎዳ ሰው አለ። በምግብ የሚቀጣ ሰው አለ። እንደነዚህ አይነት ሰዎች ያላወቁት ነገር እንዲህ ማድረግ ወንጀል ነው። የታመመን ሰው እየበደሉ ማስታመም ወንጀል ነው፣ በሕግ ያስጠይቃል። ሌላው ነገር ደግሞ እኛ የምናይ ሰዎች ካለን፣ ይህንን ያስተዋልን ሰዎች ካለን በፍጥነት እነዛን ሰዎች መቀየር መልካም ነው። ዘመድ ይሁን ባዳ፣ የተቀጠረ ሰው ይሁን ከቤት ውስጥ የመጣ ይሁን ምንም ይሁን፣ የታመመን ሰው ሰው ሲጎዳው ከተመለከትን፣ የታመመን ሰው ሰው ሲያመናጭቀው ከተመለከትን፣ የታመመን ሰው የማይገባው ቦታ ላይ ሕክምና ቤት ውስጥ እየተደረገለት ነገር ግን እያስታመሙት ያሉት ሰዎች፣ ካጠገቡ ያሉት ሰዎች ትክክል ካልሆኑ ለሕግ አሳልፈን መስጠት መቻል አለብን። አቅሙ ካለንና ከቻለን ወዲያውኑ መቀየር መቻል አለብን። አለበለዚያ ግን እነዛን ሰዎች በሕግ እንዲጠየቁ ማድረግ መቻል አለብን። በርካቶች በቤት ውስጥ በአስታማሚያቸው ይሰቃያሉ። በርካቶች በቤት ውስጥ በሚያስታምማቸው ሰው ይንገላታሉ። የህመሙ ስቃይ አንሷቸው እንደዚህ አይነት ነገር የሚያደርጉ ክፉ ሰዎችን ወዲያውኑ ከታመመው ሰው አጠገብ መንቀል የሁላችንም ኃላፊነት ነው። ጎረቤታችን ሆኖ እንደዛ አይነት ሁኔታ ላይ ልናይ እንችላለን። ዘመድ ሆኖ እንደዛ አይነት ሁኔታ ልናይ እንችላለን። የታመመን ሰው እየበደሉ ያሉ ሰዎች፣ በየቤቱ እያሰቃየ ያለ ሰው ቁጥር መዓት ነው። እየበደለ ያለ ሰው፣ እያሰቃየ ያለ ሰው፣ ድንገት የታመመ ሰው ልንጠይቅ ሄደን የታዘብን ሰዎች ካለን በህግ እንደምንጠይቃቸው፣ ለዚህ ሰው የሆነ ወይም ለሚደርስበት ጉዳት ተጠያቂ አንተ ነህ ብለን ስናፋጥጣቸው ፈሪ ናቸው። ጨካኝ ሰው ፈሪ አይደል? ፈሪዎች ናቸው። ወይ ከዛ አካባቢ ዞር ይላሉ፣ አለበለዚያ ደግሞ ከድርጊታቸው ይታቀባሉ። ልብ ማለት መቻል አለብን። እንደነዚህ አይነት ጉዳቶች ቀስ እያሉ እየሄዱ እየሄዱ ነው ያንን ሰው ህይወቱን እንዲያጣ የሚያደርጉት። ከዛ በተጨማሪ መናገር የሚችሉ፣ በምልክትም ንግግራቸውን ሀሳባቸውን መግለጽ የሚችሉ የታመሙ ሰዎችን እንንገራቸው። አስታማሚያቸው ካልተመቻቸው፣ የሚያስታምማቸው ሰው እየበደላቸው ከሆነ፣ የሚያስታምማቸው ሰው ጉዳት እያደረሰባቸው ከሆነ፣ መድኃኒታቸውን በስነስርዓት የማይሰጣቸው ከሆነ፣ የተለያየ አይነት አለ ጉዳት። ጨካኝ ሰዎች አሉ። ራሳቸውን መታጠቢያ ቤት መሄድ መጠቀም የማይችሉ ሰዎችን እንዴት እንዴት አድርገው ጉዳት የሚያደርሱባቸው የሚበድሏቸው ብዙ ጨካኝ ሰዎች አሉ። እንደነዚህ አይነት ሰዎችን ሰው ሲያገኙ፣ ሰው ሊጠይቃቸው ሲመጣ፣ ሰው ሊያያቸው ሲመጣ ባዳም ይሁን ዘመድ ይናገሩ። ይሄን ድፍረት እንስጣቸው። ነፃነት እኮ በቤቷ፣ በራሷ ቤት፣ በኑሮዋ፣ በህይወቷ፣ በገዛ ቤቷ እንደዛ ስትደረግ የመናገር ድፍረት አላገኘችም። ዝም ነው ያለችው። እንደዛ እንዳንሆን ሁላችንም አጠገባችን ያሉትን ሰዎች ማስረዳት መቻል አለብን። ሌላው በዚህ ታሪክ ውስጥ የተመለከትነው በጣም የሚያስገርመው ሁላችንም ታዝበን እንዴ ያልንበት ነገር የቀለሟ የሚስትን ቦታ መፈለግ ነው፣ ወይንም ደግሞ የሚስት ወንበር ላይ ለመቀመጥ ንግስና የሚስትን ክራውን ለመውሰድ ያደረገችው ጥረት ነው። ደፋር ሰዎች አሉ በህይወታችን የሚገጥሙን አይደል? ጓደኛ ሊሆን ይችላል፣ የጓደኛዋን እህት ልትሆን ትችላለች፣ የእህቷን፣ የአክስት ያጎት ልጅ፣ ብዙ ጎረቤት፣ በጣም ብዙ ሰው ሴት ሆኖ በተለይ የአንዷን ሴት ህይወት ለመቀማት፣ የአንዷን ሴት ቦታ ለመውሰድ፣ ስራ ቦታ የአንዷን ቦታ ለመውሰድ ጥረት ይደረጋል። እንግዲህ ምንድነው ከበሮ በሰው እጅ ሲያዩት ያምር ሲይዙት ያደናግር የሚባል ነገር አለ አይደል? ሰው የራሱን ህይወት የራሷን ህይወት የገነባች ሴት፣ የራሷ ማንነት የሰራች ሴት ስትታይ በጣም ታስቀናለች። ሁሉም ሴት እሷ መሆን ይፈልጋል። ራሷ ላይ ስለሰራች፣ ራሷ ላይ ስለተጋች ነው እንጂ የማንም ሚስት ስለሆነች፣ የማንም ልጅ ስለሆነች፣ የማንም ጓደኛ ስለሆነች አይደለም። ያቺ ሴት የደረሰችበት የሚያስቀና ማንነቷን ማግኘት የምትፈልግ ሌላ ሴት ለዛ መስራት ነው ያለባት። ለምን የሚስትን ቦታ ለመውሰድ የፈለገችው ሚስትየው ሞታ ባልየው እሷን ካገባ እሷ በቃ automatically ሚስትየውን የምትሆን ይመሰላት። እንደዛ የሚባል ህይወት የለም። ይሄ የአስተሳሰብ መዛባት። አንድን ሴት የአንድን ሴት ቦታ ስላገኘች፣ የእሷ ወንበር ላይ ስለተቀመጠች ያችን ሴት ትሆናለች ብሎ ማሰብ ማለት የአስተሳሰብ አለመዳበር፣ የአስተሳሰብ መዛባት ወይም የአስተሳሰብ መቀንጨር ብዙ አርዕስት ልንሰጠው እንችላለን። ከአስተሳሰብ ችግር ጋር የሚመጣ ነገር ነው። ማንም ሴት የምትኖረው የራሷን ህይወት ነው። የራሷን ዓላማ ነው achieve የምታደርገው፣ ጎሏን ነው። የራሷን መንገድ ነው የምትራመደው። የሰውን መንገድ ስለተራመድንበት፣ በሰው እድል ስለሄድን፣ በሰው ማንነት ላይ መቀመጥ ስለቻልን ያንን ሰው ሆንን ማለት አይደለም። ሁላችንም የምናደርገው የራሳችን ከዚህ ውስጥ የሚወጣውን ነገር ነው። ሁላችንም የምንሰራው፣ ሁላችንም የምንኖረው ከአይምሯችን ውስጥ የወጣውን እውቀት ነው እንጂ ማንም ቦታ ጋር ስለሄድን አይደለም። የእከሌ ሚስት ብትሆኝ ኖሮ እንደዚህ ትኖሪ ነበር ትባላለች። ወይም የእከሌ ሚስት ብሆን ኖሮ እኮ እንዲህ ነበር የምኖረው ትላለች። ሰው እንደ ራሱ ነው የሚኖረው። ሰው በራሱ ጭንቅላት ነው የሚመራው። ሰው የሀሳቡን ነው የሚኖረው።
ማንነቱ ነው መቀየር ያለበት እንጂ የትም ቦታ ስለተወሰደ፣ ማንም ስለሆነ፣ ምንም ስለለበሰ አይደለም። በጣም ያሳዝናል። በርካታ ሴቶች እህቶቻችን በዚህ ሲጎዱ እንመለከታለን። ሰው የሚኖረው የአንዷን ሴት ሄዳ ስለቀማች አይደለም፣ ወይንም ደግሞ የአንዷን ሴት እድል ስለተሰጣት አይደለም፣ የአንዷን ሴት የስራ ቦታ ስለተሰጣት አይደለም፣ ወይንም የእንትና ልጅ ስለሆነች፣ የእንትና ሚስት ስለሆነች፣ የእንትና ዘመድ ስለሆነች አይደለም። ማንም ሴት ይሁን ወንድ የራሱን ህይወት የራሱን መንገድ የሚኖረው በራሱ አይምሮ ልክ ነው። የለፋበት ጥሮ ግሮ ያገኘው ነገር ነው ሰው የሚኖረው። በሰው ምክንያት እንትና የተሰጠው እድል ስለተሰጠው ማንም የሚኖር የለም። ከሞኝነት አስተሳሰብ የሚመነጭ ነው ይሄ። Reality ን፣ የሰው ተፈጥሮን፣ የሰው ምንነት፣ የህይወትን principle logic ን understand እናድርገው። እኛ ሁላችንም የምንኖረው ህይወት ከዚህ ውስጥ የወጣውን ነው። የማንም ልጅ ስለሆንን፣ የማንም ሚስትና ባል ስለሆንን፣ ወይንም ደግሞ የማንም ዘመድ ስለሆንን፣ ምንም ስለሆንን አይደለም። ዛሬ የተቀመጥንበት ቦታ ጋር ወይንም ነገ የምንደርስበት ቦታ ጋር የምንደርሰው እዚህ ውስጥ ያስቀመጥነው ነገር ነው። በዓላማ የሚመራ ህይወት ካለን፣ እውቀትን ለመጨበጥ የሚተጋ ማንነት ካለን፣ ውድድራችን እኛ ካስቀመጥነው ዓላማ ጋር ከሆነ ህይወታችንን ገንብተን ማንም የደረሰበት ሳይሆን ማንም ያልደረሰበት ቦታ መድረስ እንችላለን። በተለይ እንደ ሴት ልጅ ጠንክረን። ግን ምን ይሉናል? የእንትና ሚስት ከሆንሽ፣ የእንትና ልጅ ከሆንሽ፣ እንደዚህ ከሆንሽ። እኛስ በራሳችን እንድናስብ፣ በራሳችን እንድንተማመን ሳይሆን ከውጭ ሰው ላይ ሄደን እንደ parasite እንድንለጠፍ የሚያደርገን አስተሳሰብ መንቀል መቻል አለብን። ይሄ አመለካከት ወጣት ሴቶችን፣ ታዳጊ ሴቶችን በጣም እየቀጨ ያለበት ምክንያት ምንድን ነው? ሄደው ሰው ላይ እንዲለጠፉ፣ especially ወንድ ላይ እንዲለጠፉ አድርገን እየቀረጽናቸው ነው እንደ ማህበረሰብ። ይህንን ማስተካከል መቻል አለብን። ማንም ሴት አላማዋ ላይ focus እንድታረግ፣ ማንነቷ ላይ focus እንድታረግ፣ ህልሟ ላይ focus እንድታረግ፣ በጥረት በትጋት እንድትሰራ፣ እንድትማር የሚያደርግ society እንጂ የእንትና ሚስት ሁኚ ሀብታም ትሆኛለሽ፣ የእንትና እንደዚህ ሁኚ እንደዚህ ትሆኛለሽ የሚባል አመለካከት እሱ ያለፈበት ነው። ከድህነት አስተሳሰብ የመጣ ስለሆነ ሴት ልጆቻችንን፣ ወጣት እህቶቻችንን ማስተማር ያለብን ነገር ምንድን ነው? በትጋት በራሳቸው ጎል በራሳቸው ማንነት ራሳቸውን ገንብተው ሄደው ብቁና ተወዳዳሪ ዜጋ እንዲሆኑ ማድረግ ነው ያለብን። ይሄ አይነቱ አመለካከት፣ ዛሬ ቀለሟ የያዘችው አመለካከት የበርካታ ሴቶች እህቶቻችን አመለካከት የሆነበት ምክንያት እኛ ራሳችን በተናገርነው ነገር ነው። ሂዱ ሀብታም አግቡ፣ ሂዱ ከሀብታም ጋር ተቀላቀሉ፣ ሂዱ ሀብታም እንደዚህ ሆኑ እያልን በነገርናቸው ነው። አዎ፣ ማንም ሴት ብትሆን በድህነት ውስጥ መኖር አትፈልግም። ማንም ሴት የሚገባትን ህይወት መኖር መቻል አለባት። ግን የመጀመሪያ ለራሷ የሚገባትን ህይወት የምትሰጠው ለራሷ ራሷ ነች። ራሷ ነች የመጀመሪያ የምትኖራትን ህይወት የምትሰራው እንጂ ማንም ሰው መጥቶ ምንም አያረጋትም። በሰው ህይወት ቀንቶ የሰውን ህይወት ወስዶ በአቋራጭ በእንደዚህ በእንደዚህ አድርጎ ሰው የሆነ የለም። ይልቁንም እንደዛ ያደረጉ ሰዎች የደረሱበትን እንመልከት። ከራሳቸው አልፈው የልጅ ልጅ ልጆቻቸውን ጭምር ጉዳት ውስጥ ያደረሱ ሰዎች ሆነው ዛሬ በርካቶች ይታያሉ። እንደነሱ እንዳንሆን፣ ብልጥ እንድንሆን ከነሱ ህይወት ተምረን በራሳችን መንገድ መሄድ መለማመድና ማመን መቻል አለብን። በርካታ የዋህ ሰዎች፣ በርካታ ደግ ሰዎች፣ ለሰው የሚያስቡ ሰዎች፣ ከራሳቸው አልፈው ለብዙ ሰው ህይወት መረጋጋት ምክንያት የሆኑ ሰዎች ብዙ ጊዜ ጉዳት የሚደርስባቸው በደግነታቸው ወይንም ደግሞ በየዋህነታቸው፣ በራቸውንም ልባቸውንም ክፍት አድርገው ሰው በማስገባት ደግ ሰዎች ብዙ ጥቃት ይደርስባቸዋል። ደግ ሰው ለምንድን ነው የክፉ መጫወቻ የሚሆነው? ደግ ሰው ለምንድን ነው ክፉ ነገር የሚያጠቃው ያለን እንደሆነ መስመር ስለማያበጅ ነው። ደግነትና ጠንቃቃ መሆን አብሮ መሄድ የሚችሉ ነገሮች ናቸው። ደግ ሰዎች ጥንቅቅ ያሉ ሰዎች መሆን ይችላሉ። ደግነት ከጥንቃቄ ጋር ሲሆን ለእኛ ብቻ አይደለም የሚጠቅመው፣ አጠገባችን ላሉ፣ ለምናግዛቸው፣ ለምንወዳቸው፣ በእኛ መኖር ምክንያት ተጠቅመው ለሚኖሩ ሰዎች ሁሉ፣ ለምንደግፋቸው ሁሉ በረከት ነን፣ ጥቅም አለው። የዋህነትና ደግነት አንድ ላይ ሲሄዱ መልካም ነው። ግን ጥንቁቅ መሆንን ደግሞ አብሮ ማስተሳሰር ይቻላል። የሰው ልጅ ጠንቃቃ ሆነ ማለት ክፉ ሆነ ማለት አይደለም። ግን ሁል ጊዜ መስመር ማበጀት መቻል አለብን። Boundary ሊኖረን ይገባል። ቀይ መስመር ማስመር መቻል አለብን። ህይወታችን ላይ ህግ ሊኖረን ይገባል። ቤታችን ላይ ህግ ሊኖረን ይገባል። ከመጠን በላይ ሰውን የምናቀርብ፣ ከመጠን በላይ ማንነታችንን ገልጠን የምናሳይ፣ ከመጠን በላይ ዝም የምንል ከሆነና የሰው መጫወቻ የምንሆን ከሆነ ክፉ ላያችን ላይ ወጥቶ ይራባብናል። የክፉ መራቢያ ነው የምንሆነው። የክፉ መፈልፈያ ነው የምንሆነው። መጠንቀቅ መቻል አለብን። ክፉ ይሄ በመንፈሳዊ ህይወትም ብናየው እኮ በቃ አንዳንድ ጊዜ እንዴ ሰው ለምንድን ነው የጠራ እስከሚመስል ድረስ በክፉ ነገር የሚሰቃየው?
የዋህነቱ ነው እንዴ እስከምንል ድረስ እንታዘባለን አይደል? ጠንቃቃ ስላልሆንን ነው። ብዙ መልካም ሰዎች ለምንድን ነው በጣም በክፉ የሚሰቃዩት? ለምንድን ነው ሰው በጣም የሚበድላቸው ያልን እንደሆነ ሌላ ምንም ምክንያት የለውም። ትልቁ ምክንያቱ መስመር ስለማያበጁ ነው። እንዴት ነው መስመር ማበጀት ማለት? በዛሬ ባለታሪካችን ምሳሌ እናድርግ። የመጀመሪያ ቀን የዛን ቀን የሚስትየዋን ሻሽ አውጥታ እላይዋ ላይ ስታረገው ቀጥ ብታረጋት ኖሮ አትደግማትም ነበር። Boundary ሊኖረን ይገባል። አንዳንድ ሰው እንደ ሙቀት እየለካን ነው የሚደፍረን፣ እየተጠጋ እየተጠጋ የሚመጣው መጀመሪያ እየሞከረን ነው፣ እያየን እያየን ነው እየተጠጋ ነው የሚሄደው። ህፃናትን እንመልከታቸው እስቲ። ህፃናት እኮ ፊት በሰጠናቸው ቁጥር የሚቀብጡትና የሚያስቸግሩት ነገር እየሰፋ ነው የሚመጣው። ሁሉ ነገር እንደዛ ነው። Boundary ካላሰመርንለት፣ ቀይ መስመሯን የተላለፈን ሰው ማስቆም ካልቻልን ህይወታችን እንደዛ ነው የሚሆነው። የዋህ መሆን ጠንቃቃ መሆን ይቻላል። የዋህነት እያለ ደግነት እያለ ግን መስመር ያሰመረ ሰው መሆን ይቻላል ሲባል አንዳንድ ሰዎች ይፈራሉ። መስመር ማስመር፣ ቀይ መስመር እንዲኖረን ስናደርግ መቆጣትም የለብንም ወይንም ስሜታችን ተቀያይሮም አይደለም፣ ግን ይሉንታ አይፈልግም። በይሉንታ መሆን የለበትም የምንናገረው ነገር። አንድ ሰው የማንፈልገውን ነገር ሲያደርግ ስለ ጮህን አይደለም፣ ወይንም ደግሞ ስለተቆጣን አይደለም፣ ወይም እያባበልን ስለተናገርን በይሉንታ አይደለም። Message ኣችንን በትክክል ማስተላለፍ የምንችለው ከፀጉራችን ጀምሮ እስከ እግር ጥፍራችን ስለዛ ነገር ያለንን አቋም ይገልጻል። ካልፈራን፣ ፈሪ ካልሆንን ሀሳባችንን ቁጭ አድርገን የማንፈልገውን ነገር ለዛ ሰው መግለጽ እንችላለን። ይሄ በርካታ ሰላማዊ ግንኙነቶቻችንንም እንዳናጣ ያደርገናል። በርካታ ሰላማዊ ግንኙነቶቻችንን እንዳናበላሽ ያደርገናል። ከዛ በተጨማሪስ የማይሆን ሰው፣ ክፉ ሰው፣ ይሄ እንደ ዛሬ ባለታሪኮቻችን አይነት ያሉ ሰዎች በጊዜ ከህይወታችን እንዲወጡ ያደርግልናል። ስለዚህ በየትኛውም የህይወት እንቅስቃሴያችን ላይ መልካምነት ከፈጣሪ የተሰጠን ጸጋ ነው። ደግ መሆን ከፈጣሪ የተሰጠን ጸጋ ነው። ደግነታችንን፣ መልካምነታችንን፣ ንጹህ ልባችንን አንሸረሽርም። ግን ቀይ መስመራችንን ግን ማንም እንዲያልፍ አንፈቅድም። እንዴት አድርገን? በራሳችን ስለምንተማመን ሳንቆጣ ሌላ ነገር ሳንል ግን ቁጭ አድርገን ፊት ለፊት ይሄን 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 ነገር አልፈልግም የማለት ግን ድፍረቱ ሊኖረን ይገባል። ማንነቱ ሊኖረን ይገባል። ራሳችንን የመግለጽ ፍርሃት አይኑረን። ራሳችንን የማስረዳት ፍርሃት አይኑረን። ሀሳባችንን በስነ ስርዓት ገልጸን መስመራችንን ቀጥ አድርገን መሄድ እንችላለን። ይሄ ማለት በህይወታችን ለራሳችን ክብር ኖሮን በግል ህይወታችንም በቤታችንም ውስጥ ከልጆቻችንም ጋር ከምንወዳቸው የትዳር አጋር ነው፣ ፍቅረኛ ነው፣ ጎረቤት፣ ከማንም ሰው ጋር ቤታችን ህግ አለው፣ ኑሯችን ህግ አለው፣ የራሳችን የ life principle አለን ማለት ነው። በዛ መሰረት የምንሄድ ከሆነ ሰላማዊ መንገዳችን እንመራለን። መስመር ከሌለን ግን የክፉ መጠቀሚያ ነው የምንሆነው። Boundary ከሌለን፣ ቀይ መስመር ሳናሰምር በደግነታችን ምክንያት ቤታችን ያለ ህግ የሚጣስ ከሆነ ግን ራሳችንን ብቻ ሳይሆን ከጎናችን ያሉትንም የምንወዳቸውን ሰዎች እንጎዳለን። ኃላፊነታችንንም በአግባቡ ለመወጣት እንቸገራለን። የዛሬ ባለ ታሪኮቻችን እንግዲህ ቀለሟ ናት አንድ አይደል? ህግ ማታቅ፣ ፈጣሪን ማትፈራ ደፋር ሰው አንድ ነች እሷ። ጎረቤት ይሉንታ ይዞት ጸጥ ብለዋል። ዘመዶቻቸው ይሉንታ ይዟቸው ጸጥ ብለዋል ፈርተው። ባልየው ይሉንታ የያዘው ቦታ አለ። ዛሬ ቁጭ ብሎ ሲያወሩ እኮ ነው። ሚስቱ ይሉንታ የያዛት ቦታ አለ። እነዚህን ሁሉ ሰዎች ይሉንታ ያስያዘች አንድ ማሰብ የተሳናት ደፋር ሰው ነች፣ ህግን ማታቅ። ታዲያ እኛ በህይወታችን አንዳንዴ ይሉንታ ይዞን በጣም ብዙ እድሎች እናጣለን። ብዙ ሰው ሊረዳን እየቻለ ይሉንታ ስላለብን ብቻ መጠየቅ አፍረን የምናጣቸው opportunity ዎች አሉ። ይሉንታ እየተጎዳን እያየን ዝም እንላለን። በይሉንታ ምክንያት ሰው ሊያደርግ የማይገባው ነገር ያደርገናል። በጣም የሚያሳዝነው ግን በርካቶች ብዙ opportunity ያችንን በይሉንታ ምክንያት እናጣለን። ለምንድን ነው? የማይሆን ይሉንታ ጭንቅላታችን ውስጥ እንደ ጎጂ ባህል ተቀምጧል። የብዙዎቻችን የኛ ማህበረሰብ የብዙ ሰው ችግር ነው። ይሉንታ ከውስጣችን እንዲወጣ ካደረግን ከፈለግን የምንለማመዳቸው ነገሮች አሉ። መጠየቅ አንፍራ፣ መንገርም አንፍራ። መጠየቅ ማለት ማንኛውንም ነገር ለመጠየቅ ፈልገን ለምሳሌ ያ ሰው ውይ እምቢ ቢለኝስ፣ ውይ አይሆንም ቢለኝስ፣ ውይ አይቻልም ብትለኝስ፣ የመጨረሻው ነገር እኮ እምቢ ነው ወይንም አይቻልም ነው። ምንም የሚመጣ ነገር የለም። እኛ ግን opportunity ልናጣ እንችላለን። በተለይ በስራ ላይ በጣም ብዙ ጊዜ እንዲህ አይነት ነገር ይገጥማል። የሆኑ የአንዳንድ የህይወት በቃ life ኣችንን በጣም መቀየር የሚችሉ ነገሮችን በይሉንታ ምክንያት ሳንጠይቅ እናልፋለን። በልጅነት አስተዳደግ ላይ ከኋላ ሁላችንም ብንሆን ይሄ ምንድን ነው፣ ይሄ ለምን ሆነ፣ ይሄ ማን ነው፣ ወይንም ደግሞ በድፍረት እንድንጠይቅ ተደርገን ያላደግን በርካታ ሰዎች አለን። በጣም ጥቂትና እድለኛ ሰዎች ናቸው እንደዚህ አይነት እድል ተሰጥቷቸው ያደጉት። ምናልባትም የኛው ትውልድ እንጂ በጣም ብዙ ያለፈው ትውልድ ሁላችንም ያለፍንበት መንገድ በልጅነታችን ይሉንታ ብቻ ሳይሆን ፈሪ እንድንሆን ተደርገን ያደግንበት መንገድ በጣም ብዙ ነው። ታዲያ እንደነዚህ አይነት ጉዳቶች ናቸው እንግዲህ ወደ ላይ እያደግን ስንመጣ እየተጎዳን እያየንም ጸጥ የምንለው፣ በህይወታችን መዓት አይነት opportunity ም ይሉንታ ይዞን ዝም የምንለው። እንደዛ መሆን አይገባንም። ውስጣችን intention ኣችን ምንም ነገር የምንናገርበት የምንጠይቅበት ምክንያት positive እስከሆነ ድረስ፣ ማንንም ሰው እስከማይጎዳ ድረስ ፍርሃት የሚባል ነገር ከውስጣችን ማውጣትን መለማመድ መቻል አለብን። ይሉንታ ክፉ ነገር ነው። ይሉንታ አያስፈልግም። ይሉንታ የሚያስፈልገው ቦታ አለ። በይሉንታ ዝም የምንልበት እኮ አንዳንድ ነገሮች አሉ፣ ግን ከኛ የሚበልጥ ግን አይደለም። ይሉንታ ይዞኝ ዝም አልኩ፣ ይሉንታ ይዞኝ አመለጠኝ የምንለው ነገር እኮ ብቻ አይደለም የሚጎዳን። ይሉንታን የተለማመድን ሰው ከሆንን፣ በይሉንታ ውስጥ የምንመላለስ ሰዎች ከሆንን ሰው እየጎዳን እያየንም ዝም እንላለን። ለምን? ይሉንታ ስለሚይዘን። ይሄ ነው በርካቶችን ህይወታቸውን የጎዳው ነገር። ምንም መፍራት የለብንም። ፈሪ እንዳንሆን ይሉንታ የሚባል ነገር የለም ብለን እንካደው። አላቅም ነው ማለት ያለብን። ምንም የሚመጣ ነገር የለም። በይሉንታ ውስጥ ሁላችንም የምንያዝበት ምክንያት ትልቁ ከኋላችን የተበላሸ ነገር ስለሆነ የኋላችን የነገን እንዳይጎዳን፣ ከኋላ ከልጅነታችን የተጎዳ ነው አስተሳሰብ የነገ ማንነታችንንና የልጆቻችንን ህይወት እንዳያበላሽ ከይሉንታ ውስጥ መውጣት መቻል አለብን። የዛሬ ባለታሪካችን በይሉንታ ምክንያት ህይወቷን አጥታ ነበር። ፈጣሪ ነው የደረሰላት እስከምንል ድረስ ያቺ ቀን ያ አይነት ጸብ ባይፈጠር ኖሮ ይህች ሴት ይሄኔ በህይወት አትኖርም ነበረ። ግን የመጀመሪያው የጎዳት ነገር ግን ይሉኝታ ነው። እንደሷ እንዳንሆን ከእሷ ትምህርት ወስደን ሁላችንም በይሉንታ ውስጥ ከመመላለስ፣ በይሉንታ ውስጥ ከመኖር፣ አይምሯችንን በይሉንታ በሚባል ፍርሃት ተብትበን ከመያዝ መጠንቀቅ መቻል አለብን። በርካታ የስለ ሕይወት ፕሮግራሞች ላይ የተመለከትናቸው የህፃናት ላይ የተፈጸሙ ወንጀሎች አሉ። ብዙ፣ አብዛኞቹ የሚፈጸሙት ከቤት ውጪ ነው። አንዳንድ ጊዜ ግን ቤት ውስጥ በሰራተኛም፣ በእንጀራ እናት፣ በእንጀራ አባት፣ አንዳንድ ጊዜ በእናትና በአባት፣ በአክስት በአጎት፣ በተለያየ ሰው ምክንያት ህፃናት ሲበደሉ ሲጎዱ ተመልክተናል። ብዙ ጊዜ ግን በውጪ ነው። ቤት ውስጥ ግን ህፃናት በአስተሳሰባቸው ጭምር ሊጎዱ ይችላሉ። የተደበደቡ ህፃናትን ተመልክተን እናውቃለን። ህይወታቸው ያለፈ ህፃናት ተመልክተን እናውቃለን። በአስተሳሰብ የሚበደሉ ወይንም ደግሞ በአስተሳሰባቸው የተዛባ እንዲሆን የሚደረጉ ህፃናት መካከል ግን የዛሬ ባለታሪካችን ትልቁን ድርሻ ይወስዳል። እንዴት ያለን እንደሆነ ይህ ህፃን ልጅ እናትና አባቱን ጠልቶ ወይንም ደግሞ እናትና አባቱን ረስቶ አልፈልግም ብሎ የቤት ሰራተኛዋን ቀለሟን ብቻ እስከሚወዳት፣ እሷ እናቱ እስከምትመስለው፣ እሷ እንደሆነች የእሱ ብቻ ተንከባካቢ እንደሆነች እንዲያስብ ተደርጎ ጭንቅላቱ በጣም በጥቂት ወራት ውስጥ ነው የተሰራው። ይሄ እንግዲህ መስመር ያልተበጀለት ግንኙነት የሚፈጥረው ነገር ነው። አዎ እናት ታማለች። እናት ብትታመምም ግን በዚህ ድረስ እናትና አባቱን እስከሚረሳ በዚህ መንገድ መሄድ አልነበረባቸውም። ሊያጋጥም ግን ይችላል፣ ሊሆን ግን ይችላል። ለምንድን ነው ያለን እንደሆነ ብዙ ምክንያቶችን መፍጠር እንችላለን። ማንም ሰነፍ ሆኖ አይደለም ግን፣ ወይንም ደግሞ ማንም በዚህ ውስጥ ችላ ስላሉ አይደለም። እናትና አባትየው የገጠማቸው የሚሄዱበት የህይወት መንገድ ነው። ግን ከዚህ በኋላ በርካታ ወላጆች መረዳትና ማወቅ ያለባቸው ነገር ከልጆቻቸው ጋር ያላቸው ግንኙነት routine ን miss ማድረግ እንደነዚህ አይነት ነገሮችን እንዲፈጠር ያደርጋል። ወላጆች ይህንን ልብ ማለት መቻል አለባቸው። ማንም ህፃን ከዚህ በኋላ በዚህ ነገር መጎዳት የለበትም። ምን ማለት ነው? አባት ከስራ ከመጣ በኋላ የዛሬ ባለታሪኮቻችን ላይ ሁል ጊዜ ከልጁ ጋር የሚያሳልፈው ጊዜ ነበረው አይደል? ከሚስቱ ጋር የሚያሳልፈው ጊዜ ነበረው። ይሄንን routine miss ማድረጉ፣ ይሄንን ዛሬ ነገ ከነገ ወዲያ የሚያደርገውን ነገር miss ማድረጉ ሚስቱንም ልጁንም እንዳያይ አድርጎታል። ከልጆቻችን ጋር ምንም ይሁን ምን የምንከተላት routine ልትኖረን ይገባል። በ24 ሰዓት ውስጥ የትኛው ጋር ነው ከልጃችን ጋር የምንጫወተው? በ24 ሰዓት ውስጥ በየትኛው ሰዓት ነው ከልጃችን ጋር ጊዜ የምናሳልፈው? በ24 ሰዓት ውስጥ ሚስትና ባል የሚገናኙት መቼ ነው? በ24 ሰዓት ውስጥ ሚስትና ባል የታመመች ከሆነች የሚያስታመምበት መንገድ ምንድን ነው? የተለየ ነገር አለ። በቃ miss ማድረግ የሌለብን routine በህይወታችን ላይ መኖር መቻል አለበት። ያችን ነገር routine ኣችንን ስናዛባ ሁሉ ነገራችንን እናጣለን። ለዚህ ነው ህይወታችን ማለት routine ኣችን ነው። የምንከተለው routine ነው የኛ ማንነት። ያንን እንዳናጣ ነው ጥንቃቄ ማድረግ መቻል ያለብን። እንበላለን፣ እንጠጣለን፣ እንተኛለን ምናምን አይደል? ከዛ ግን በቤት ውስጥ ያሉን የ relationship አይነቶች መስመራቸውን ጠብቀው የሚሄዱት፣ መልካቸውን ጠብቀው የሚሄዱት፣ መሰረታቸውን miss የማያደርጉት routine ኣችን ሲጠበቅ ነው። ጥንቃቄ ማድረግ መቻል አለብን። ክፉ ሰው የሚያደርገን ምንድን ነው? ቤታችን ሲገባ routine ኣችንን ያበላሹታል። Routine ኣችንን ካበላሹት በኋላ ደግሞ ምንድን ነው የሚያደርጉን? መልሰን ያንን routine እንዳንገነባ busy ያደርጉናል። የዛሬ ባለታሪካችን እንዳደረገችው ባልየውንም ሚስትየውንም ልጁንም በተለያየ መንገድ በጣጠሰቻቸው አይደል?
እንደዛ እንዳንሆን ጥንቃቄ ማድረግ መቻል አለብን። ሁላችንም እንደ ሰው routine ኣችንን መጠበቅ መቻል አለብን። Routine ኣችን important ነው። Routine ኣችን ህይወታችን ነው። የዛሬ routine ኣችን የነገ ማንነታችን ነው። Miss እንዳናደርገው። ያንን miss የምናደርግ ከሆነ፣ ከመስመራችን የምንወጣ ከሆነ በጣም እንዛባለን። ዲሲፕሊን ይጠይቃል። Routine ኣችንን respect ማድረግ በጣም ዲሲፕሊን ይፈልጋል። ካላወቅን፣ routine ኣችንን እንዴት መከተል እንዳለብን ካልተረዳን፣ ዛሬ በጣም በብዙ መንገድ መአት resource ኦች አሉ። በስልካችን routine እንዴት አድርጌ ነው daily routine ኔን የራሴን በቃ ቀን በቀን የማደርጋቸውን ነገሮች እንዴት ነው የምከተለው ብለን ማወቅ እንችላለን፣ ማንበብ እንችላለን፣ መረዳት እንችላለን። ብዙ ቪዲዮዎች አሉ። ግን ሁላችንንም አንድ የሚያደርገን፣ ሁላችንንም የሚያስማማን፣ ሁላችንም ተመሳሳይ አይነት routine ባይኖረንም እንኳን ግን አንድ አይነት መንገድ ነው የምንጓዘው የምንለው ነገር የሚጠቅመን ነገር አንድ ነገር አለ። ሁላችንም ቁጭ ብለን ወረቀትና እስክሪብቶ ይዘን በቀን ማድረግ ያለብኝ፣ በየቀኑ ይሄንን ነገር ማድረግ አለብኝ የሚባለውን ነገር ብንጽፋቸው፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለን ከመታጠብ ነው፣ መብላት ነው፣ እንዲህ ነው፣ እንዲህ ነው ብለን እነዛን ነገሮች ሰዓት ብንከፋፍልላቸው እና ያንን የጻፍኩትን ነገር ወይም የጻፍነውን ነገር ሰዓቱን ተከትለን በየቀኑ የምናደርገው ከሆነ የዕለት ተዕለት daily routine ኣችን እሱ ይሆናል። በፍጹም ከዛ ውስጥ አልወጣም ብለን ራሳችን ቃል ገብተን ለራሳችን honest ሆነን ያንን ነገር የምናደርግ ከሆነ ህይወታችን በጣም ይስተካከላል። ከዛች ነገር አልዛነፍም፣ ከዛች ነገር አልወጣም የምንል ከሆነ ሁል ጊዜ በዛ መንገድ ውስጥ እንሄዳለን። አንዳንድ ወላጆች routine ኣቸው ውስጥ ምን ያስገባሉ? ልጆቻቸውን ገላ ማጠብ፣ ልጆቻቸውን ማስጠናት፣ የልጆቻቸውን ልብስ ንጽህና መጠበቅ፣ የልጆቻቸውን ጫማ ንጽህና መጠበቅ፣ በዚህ በዚህ ቀን ለልጆቻችን እንዲህ እናደርጋለን ብለው ያደርጋሉ። ልጅን ማጫወት routine ውስጥ የሚከት ሰው አለ። List ውስጥ የሚጽፍ ሰው አለ። ሰኞ፣ ሮብ፣ ዓርብ ሁል ጊዜ እንደዚህ አድርጌ ያጫውታለሁ ልጄን የሚል ሰው አለ። ይሄ ዲስፕሊን ማለት ምን ያደርገናል? Responsibility ያችንን በአግባቡ እንድንወጣ ያደርገናል። በጣም ብዙ መልካም ህይወትን የሚመሩ ሰዎች እስቲ ልብ ብለን እንያቸው። የሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ አርብ ብለው በየቀኑ የሚያደርጓት ነገር ስትር ያለች ናት። እንደገና የተጠበቀች routine አለቻቸው። በዛ መንገድ ውስጥ የምንሄድ ከሆነ ሁል ጊዜም ቢሆን ራሳችንን እናከብራለን፣ ህይወታችንንም እናከብራለን፣ አላማችንንም እናሳካለን። ከዛ ውጭስ ከጥቃት ራሳችንን ልጆቻችንንም ጭምር ራሳችንንም ጭምር እንከላከላለን። ምክንያቱም የ life discipline ኣችን ሰዎች ጥሰው እንዳይገቡ ጥንቃቄ ስለሚሆነን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።